ሳያስበው ራሱን ችግር ውስጥ ያገኛል። የምትመለከቱት ግለሰብ በታዋቂው የአሜሪካ show በተለምዶ Paranormal Witness ላይ ቀርቦ አንድ ጊዜ ስላጋጠመው ነገር ታሪኩን ተርኳል። እሱ እንደተናገረው ከሆነ የሆነ ጊዜ ላይ ብቻውን ጫካ ውስጥ ሲንቀሳቀስ ያጋጠመውን ክስተት ነው ለህዝብ ያጋራው። የሚናገረውም ነገር እውነት ከሆነ በእርግጥም እዚህ ምድር ላይ ብዙ የማናውቃቸው ጉዶች እንዳሉ እንድንገነዘብ ያደርገናል። ምንድን ያጋጠመው የሚለውን በዛሬው ቪዲዮ የምንመለከት ሲሆን ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ1997 ጄፍ ቦይለር ጠንካራና ጤነኛ የነበረ ሲሆን በስራውም ወታደርና ከሱም ቀጥሎ ፖሊስ በመሆን አሳልፎ ነበር። ይሁን እንጂ እነዚህን ስራዎች ካቆመ በኋላ ለህይወቱ አዲስ ምዕራፍን በማሻት ከልጅነቱ ጀምሮ የሚወደውን የጫካ ጉዞና አውሬዎችን ማደን ስለነበር ለዚሁ ዓላማ ከሚኖርበት ከተማ ወደ ኦሪገን ከተማ በመሄድ ራሱን ተፈጥሮ ውስጥ ለመክተት ይሄዳል። ልክ እንደደረሰም የሚሰራውን ስራ እያሰበ ሳለ አንዱ ጓደኛው ለምን እኛ የምሰራበት የፖሊስ ጣቢያ ውስጥ ምክትል ፖሊስ ሆነህ አትሰራም ይለዋል። ጄፍም በደስታ ይቀበለውና ስራውን ይጀምራል። እንደዚህም ለ2 ወር ያህል ከሰራ በኋላ ጄፍ በስራው ደስተኛ የሆነ ህይወቱንም የሚወድ የኦሪገን ነዋሪ ነው። አንድ ቀን ላይ ግን ስራውን በጊዜ ከጨረሰ በኋላ ወደ ውጪ ሲወጣ በጣም የሚያምር ቀን እንደሆነ ይገነዘብና ለምን ቶሎ ብዬ ቤት ከምገባ ወደ ተራሮቹ ላይ ወጥቼ ጫካ ውስጥ ገብቼ walk አድርጌ አልመለስም ይልና ከጫካው የማይመቸው ክፍል ውስጥ በመግባት ከ20 ዓመት በፊት ጓደኛውን በህይወት ሲያጣው የቀበረበት ቦታ ስለነበር እዛ በመሄድ ቀብሩንም ለመጎብኘት ይወስናል። ከዛም በመቀጠል ወደ ጫካው መግቢያ ጋር ሲደርስ መኪናውን ያቆመውና የጫካውን ካርታ በመያዝ ወደ ጫካው ይገባል። በጊዜው ጄፍ አይወቀው እንጂ በህይወቱ ከተሳሳታቸው ስህተቶች ትልቁን ሊሳሳት ነው። በእርግጥ ጄፍ በጫካ ውስጥ መጓዝ ላይ ትልቅ ብቃት ያለው ቢሆንም እየሄደበት ያለው የካስኬድ ተራራ ላይ ያለ ጫካ ግን በካርታው ላይ ራሱ አብዛኛው ሰው ሄዶበት የማያውቀው ስፍራ ነበር። እንዲያውም ጄፍ ሲናገር እዛ የጫካ ክፍል ውስጥ ስገባ ከዚህ በፊት ማንም ሰው የገባበት ሁላ አይመስለኝም፣ እንዲያውም እኔ ሳልሆን አልቀርም የመጀመሪያው ሰው በማለት ይናገራል። በአጭሩ የጫካው ክፍል ከመጠን በላይ ብቻውን ተለይቶ የተቀመጠ ነው። ከዛም ጄፍ በመቀጠል ካርታውን ይመለከትና ወደ ውስጥ ይዘልቃል። ለ2 ሰዓታትም ተራራውን በማይመቸው መንገድ ከተጓዘ በኋላ መንገዱ ሲያደክመው ለምን የተሻለ መንገድ ወደ ተራራው የሚያደርሰኝ ግን የማይደክመኝ መንገድ አልፈልግም ለራሱ በማለት ካርታውን ያወጣውና ሌላ መንገድ ካለ በማለት ሲፈልግ ያገኛል። ባየው መሰረት ባገኘው መንገድ ወደ ጎኑ አቋርጦ ለመሄድ ይወስናል። ትንሽ እንደሄደም አንድ ንጹህ ምንጭ ያገኝና ዝቅ በማለት በውሃው ፊቱን ይታጠብና ስለጠማውም ይጠጣዋል። ከተንበረከክበት የሚነሳና ትክክለኛው መንገድ ላይ መሆኑን ለማረጋገጥ ኮምፓሱን ያውጣና ወደሚፈልገው አቅጣጫ ላይ እንደሆነ እየተመለከተ ሳለ በአይኑ ዳር በኩል ከአንድ ትልቅ ዛፍ ጀርባ የሆነ ነገር አፍጦ እያየው ነው። በዚህም የተደናገጠው ጄፍ ኮምፓሱን ዝቅ ያድርግና የሚያየውን አካል ዞር ይልና ያየዋል። ጄፍም ሲናገር የሚያየው ፍጡር ሁለት አይን የነበረው ሲሆን ጄፍ ላይም እያፈጠጠ ነበር። መጀመሪያ ላይ ጄፍ እንዴት እዚህ ማንም የሌለበት ቦታ ላይ ሰው ይኖራል እያለ ተገርሞ ነበር። ጄፍም ለራሱ ሳያስበው አንገቱን ዘንበል አድርጎ ሲመለከተው ፍጡሩም አንገቱን እንደ ጄፍ ዘንበል ያደርገዋል። ጄፍም እጅጉን ግራ ተጋብቶ እንዳለ እየተመለከተው የነበረው ነገር ከተደበቀበት ዛፍ ይወጣል። ያኔም ነው ጄፍ እያየው የነበረው ፍጡር ሰው እንዳልሆነ የተገነዘበው። ምክንያቱም ፍጡሩ በጣም ትልቅና ረጅም ስለነበር። ያየውም ያስደነገጠው ጄፍ ሽጉጡን ሊያወጣ ሲል ሽጉጥ መያዣው ይዝበትና እሱን ታግሎ እየተንቀጠቀጠ ሲያወጣው ሲያፈጥበት የነበረው ፍጡር ከእይታው ይሰወራል። ጄፍም ራሱን ተቆጣጥሮ ወዲያውኑ አንድ ዛፍ ላይ ይወጣና ከላይ ሆኖ ወደ ታች ያየውን ፍጡር ለማየት ይሞክራል። ይሁን እንጂ ላይ ከወጣ በኋላም ጄፍ ወደ ታች ሲመለከት አንድም ፍጡር ቦታው ላይ አይገኝም ነበር። ጄፍ ለራሱ እውነት ግን ያየሁት ነገር እውነት ነው ወይስ አእምሮ እየተጫወተብኝ ነው እያለ ግራ መጋባት ይጀምራል። ፍጡሩን አየሁበትም ወዳለበት ቦታ ላይ በመውጣት ለማየት ይወስናል። ከወጣ በኋላም እዛም ቢሆን ፍጡሩን ማግኘት ያቅተዋል። ከዚህ በፊትም የሚሰራው ስራ ከባድ ድፍረት የሚጠይቅ ስለነበር እዚህም ምንም ሳይፈራ ሊሄድ የሚችልበትን መንገድ በመገመት ጄፍ መሄድ ይጀምራል። ይሁን እንጂ እንኳን ፍጡሩን ሊያገኘው ይቅርና አንዲትም ኮቴ ማግኘት ያቅተዋል። ለአንድ ሰዓት ከተጓዘም በኋላ ካርታውን ያወጣና የት እንዳለ ለማወቅ ሲሞክር ጄፍ ለራሱ እንደጠፋ ይገነዘባል። እሱም ብቻ ሳይሆን ሳያስተውለው ጊዜ እየመሸበት ይመጣል። የእጅ ባትሪ አልያዘም ነበር። በዚህም ሰዓት ጄፍ ለማወቅ ያለው ጉጉት ጉድ እንደሰራውና ያለበትንም ቦታ ስላላወቀ በተጨማሪም ልደር ራሱ ቢል የማይመች ሁኔታ ላይ እንዳለ ሲረዳ ፍርሃት ውስጥ ይገባል። ራሱንም በተቻለው አቅም ካረጋጋ በኋላ ከዚህ በኋላ ወደፊት መሄድ ጥቅም የለውም፣ ወደ ኋላ ዞሬ ቀጥ ብዬ ልመለስ በማለት ይወስንና ወደ ኋላ ዞሮ መሄድ ገና ሲጀመር ከኋላው ትልቅ ዛፍ ተቆርጦ መሬት ላይ ሲወድቅ ያለውን ድምጽ ይሰማል። በድንጋጤም ሲዞር ምንም የወደቀ ዛፍ ያጣል። ለራሱም የሚገርም ነው፣ እድለኛ ነኝ፣ ትንሽ ወደፊት ብሄድ ኖሮ ዛፉ ያገኘኝ ይሆን ነበር ይላል። ነገር ግን ቅድም ያየውን ፍጡር አሁን ከሰማው የዛፍ መውደቅ ድምጽ ጋር ያገናኘውና ጄፍ ከባድ ፍርሃት ውስጥ በመግባት ከበፊቱ እየፈጠነ መራመድና ወደ ኋላ በተደጋጋሚ እየዞረ መሄዱን ተያይዞታል። ትንሽ እንደቆየ ግን ሌላ ትልቅዬ ዛፍ ተቆርጦ ሲወጣ የሚያሰማውን ድምጽ ከፊት ለፊቱ በቀኝ በኩል ሲወድቅ ይሰማል።
በዚህም የተነሳ እጅጉን ይደናገጣል። ምክንያቱም አብዛኛውን ጊዜ ጫካ ውስጥ ከስንት አንዴ ነው አንድ ዛፍ እንኳን ሲወድቅ የሚስተዋለው። ነገር ግን በጄፍ ጊዜ ሁለት ዛፎች በተከታታይ ሊወድቅ ችሏል። ሲቀጥል ደግሞ እነዚህ የወደቁት ዛፎች ጄፍ የነበረበት የተለያዩ ቦታዎች ነው የወደቁት። በዚህም ሰዓት ነው ጄፍ ቅድም ያየሁት ፍጡር ከሆነ እነዚህን ሁለት ዛፎች የጣላቸው እንዴት ነው ከኔ ጀርባ የጣለውን ዛፍ ከጣለ በኋላ ወደፊት በመሄድ እኔን ቀድሞኝ ዛፉን ቆርጦ የጣለው? ሲቀጥል ደግሞ በየትኛው ተአምር ነው በአጠገቤ ሲያልፍ እንኳን ድምጹን ያልሰማሁት የሚል ጥያቄ ይጠይቃል። በአንዴም ከባድ ድንጋጤ ውስጥ ይገባና በእርግጥም ቅድም እንዳለው አእምሮ እየተጫወተበት እንዳልሆነ ጄፍ ይገነዘባል። ዛፍ ባልወደቀበትም በኩል ጠጋ በማለት እሱም መንገድ ይዞ በፍጥነት እየሄደ ሳለ ብዙ ሳይቆይ ከጀርባው ሌላ ማለትም ሶስተኛ ዛፍ ሲወድቅ ያለውን ድምጽ ይሰማል። ጄፍም ይሄ ነገር ልክ አይደለም፣ ቅድም ያዩት ፍጡር ነው ዛፎቹን እየጣላቸው ያለው። በተጨማሪም ጄፍ በአእምሮ ሌሎች የእሱን አይነት ፍጡሮች እየጠራቸው ይሆን እንዴ በማለት ስጋት ውስጥ ይገባና ባለ በሌለ ኃይሉ መሮጥ ይጀምራል። ገና መሮጥ እንደጀመረም ተራ በተራ ከጀርባው የብዙ ዛፎች ሲወድቁ የሚያሰሙትን ድምጽ ይሰማል። የደነበረውም ጄፍ ሲወድቅ ሲነሳ ለ30 ደቂቃ ያህል ከሮጠ በኋላ ግልጽ ያለ የጫካው ክፍል ይደርስና ከፊቱ አጋዘን ሲያይ ይቆማል። አጋዘኑም ጄፍን ሲያይ ምንም አልደነገጠም ነበር። አጋዘኑም መጀመሪያ ጄፍን ያየዋል። በመቀጠልም ከጄፍ ጀርባ በአንድ ጎን ሲመለከት ወዲያውኑ ይደነግጥና እሱም እግሬ አውጪኝ በማለት መሮጥ ይጀምራል። አጋዘኑ በአጭሩ የሮጠው ጄፍን ስላየ አልነበረም፣ ከጄፍ ጀርባ በነበረው አካል እንጂ። ጄፍም የሞት ሞቱን አጋዘኑ ወዳየበት ቦታ በመዞር ምን እንዳየ ለማየት ሲሞክር ምንም ነገር ሊታየው አልቻለም። እዛው እንዳለም ድጋሜ ዛፍ ሲወድቅ ያለውን ድምጽ ይሰማል። መሮጥ ያቆመውም ጄፍ በድጋሚ እግሬ አውጭኝ እያለ ወደ ሩጫው ይመለሳል። አሁንም ቢሆን ግን ጄፍ የዛፎቹን ድምጽ መስማቱን አላቆመም። ልክ ወደ መኪናው አቅራቢያም ሲደርስ ወደ ኪሱ ይገባና የመኪናውን ቁልፍና remote በማውጣት በ remote ኡ በሩን ለመክፈት እየነካካ ይታገላል። ይሁን እንጂ ይስራ ይስራ እርግጠኛ አልነበረም። ስለዚህ በቁልፉ ለመክፈት እየታገለ ሳለ የዛፎቹ ድምጽ በአንድ ጸጥ ይላሉ። ጄፍ ከአሁን በፊት የሚያሯሩጠው ነገር ያዘኝ ያዘኝ እያለ የተጨናነቀ እንዳለም በሩ ይከፈትለትና መኪና ውስጥ በመግባት ወዲያውኑ ከዛ ቦታ በተቻለው ፍጥነት ይወጣል። ከዛም በመቀጠል ወደሚሰራበት የፖሊስ ጣቢያ በመሄድ ለስራ ባልደረባው እንደማያምነው በማሰብ እየተደናበረ ፍርሃቱን ገና ሳይለቀው ያጋጠመውን በትኩሱ ይነግረዋል። የስራ ባልደረባውን ፖሊስ የጄፍን ታሪክ ከሰማ በኋላ አሁን እንደነገርከኝ አይነት ታሪኮች ሁል ጊዜ ሪፖርት ይደርሰኛል ይለዋል። ጄፍም ግራ ገብቶት ማለት ብሎ ሲጠይቀው ፖሊሱ አንተ የገባህበት የካስኬድ ተራራ ክፍል ላይ ብዙ ሰዎች ይሄዱና አንተ እንዳልከው በተመሳሳይ መልኩ አጋጥሟቸው እዚህ ሪፖርት ያቀርባሉ ይለዋል። በመቀጠልም አንተም ሪፖርት ማቅረብ ትችላለህ፣ ግን ማንም ሰው ወደ ጫካው በመሄድ ያለውን የሚያጣራልህ አይኖርም፣ ምክንያቱም እዚያ ተራራ ላይ የተለመደ ነገር ነው ብሎ ስለሚታመን። እናም አንዳንዱ ያምንበታል፣ አንዳንዱ ደግሞ አያምንበትም ይለዋል። አሁን ደግሞ የእናንተ ተራ ነው። ጄፍ በዛች አስፈሪ ቀን ያጋጠመው ምን ይመስላችኋል? አእምሮ ሲጫወትበት ነው? ስለዚህች ምድርስ የማናውቃቸው ብዙ ነገሮች አሉ ወይስ ስለዚህ ነገር የሚያውቀው አካል አለ ግን እንዲታወቅ ስላልፈለገ ነው? ሀሳቡን ለእናንተ ትቼዋለሁ። በተረፈ ቪዲዮ ከተመቻችሁ like እና ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።